ሰላም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ ደምተኞቻችን፣ ቤተሰቦቻችን፣ በመላው ዓለም የምትገኙ ወገኖቻችን በጄኤምኤም ቴሌቪዥንም ሆነ በዩቲዩባችን ላይ አብራችሁን የእግዚአብሔርን ወንጌል የእግዚአብሔር መንግስትን የማስፋት እርሻው ላይ ተቀላቅላችሁ ያላችሁ የተባረካችሁ ወገኖች እንደምን ከረማችሁ። አጠር ያለ መልእክትን ለመናገር ነው ደግሞ አሁን ወደዚህ ስፍራ የመጣሁት። ከኤፌሶን ሰዎች መጽሐፍ ላይ ከምዕራፍ 1 ላይ ያለውን ጥቂት ሐሳብ መናገር ወድጃለሁ። ከቁጥር 3 ጀምሮ ያለውን እንዲህ ያቀርበዋለሁ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። ይኸውም በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታን አገኘን። ጸጋውንም በጥበብና በማስተዋል ሁሉ አበዛልን። በክርስቶስ ያቀደውንም የፈቃዱን ምስጢር እንደ በጎ ሐሳቡ እንድናውቅ አደረገ ይልና ቁጥር 10 ላይ በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው። ቁጥር 11 ላይ ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደርሱ እቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ይኸውም በክርስቶስ ተስፋ በማድረግ የመጀመሪያ የሆንነው እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ታትማችኋል። ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጁ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው ደግሞ ይለናል። ያነበብኩት ከቁጥር 3 እስከ ቁጥር 14 ድረስ ያለውን የኤፌሶንን መጽሐፍ ነው። ብዙ ለመናገር አይደለም፣ አጠር ያለ መልእክቴን ከዚህ ክፍል ውስጥ ለመናገር የወደድኩበት ነገር ስላለ ነው። በክርስቶስ ኢየሱስ የሆነልንን ነገር ነው በብዛት ተዘርዝሮ የምናገኘው። በስፋት ተደርድሮልን የምናገኘው ነገር የሆነልን፣ የተፈጸመልን፣ የተደረገልን፣ የተከናወነውን፣ የጸዳነውን፣ የነጻነውን፣ የተዋጀነውን፣ የታተምንበትን በሰማያዊ ስፍራ ነውር አልባ አለመሆናችንን በክርስቶስ ያገኘነውን እድል ፈንታ ታላቅ በረከት ሊገለጥ የማይችል ከአእምሮ በላይ ስለሆነው እጅግ ትልቅ ስለሆነው በረከታችንን ነው የሚነግረን። በመንፈሳዊ በረከት ሁሉ የባረከን የቀረባችሁ ምንም የለም ተብለን እሱን በረከት ነው የሚዘረዘርልን ያለው። በእግዚአብሔር ባለጠግነት በደሙ በተደረገ ቤዛነት እንዴት የኃጢአት ይቅርታን፣ ስርየትን፣ መደምሰስን አግኝተን ቤተሰብ የሆንነው ልጆች መሆናችንን ያበሰረበት በክርስቶስ ያገኘነውን እድል ፈንታ እጣ ፈንታችን እንዴት የከበረ እንደሆነ ይዘረዝርልናል፣ ይነግረናል። ማንን በክርስቶስ ማንን ምንድነው የሆነልን ነገር? እንዲህ ነው የሆነላችሁ፣ እንዲህ ነው የተደረገላችሁ። ስለናንተ ክርስቶስ ኢየሱስ የሆነው ያደረገው ቀላል ነገር አይደለም። እንዲህ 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 ሆኖላችኋል ብሎ በጣም ደስ እንዲለን ልባችን ብድግ እንዲል ያደርጋል። የሆነልን ነገር ስናስብ እናመሰግነዋለን። ነፍስም አይቀርልንም። እጅግ በጣም እግዚአብሔርን ነፍሳችን ሐሴት ታደርገዋለች። ያም ብቻ አይደለም፣ እስከ ወደ መጨረሻ ድረስ እስከ ቁጥር 14 ድረስ ያለ እስከ መቋጫ ድረስ ያነበብኩት ድረስ የሚቀጥለውም ይሄን ነው። እንደ እርሱ ፈቃድ አስቀድሞ የተወሰንን በእርሱ ተመርጠናል። መመረጣችንም በእርሱ ነው፣ በክርስቶስ ነው። እንደገናም ደግሞ ይሄ የድነታችንንም ወንጌል ደግሞ የድነታችሁን የመዳናችሁን የዳናችሁበትን ወንጌል በሰማችሁ ጊዜ ደግሞ እናንተ ቅዱሳን የኤፌሶን ሰዎች ወደ ክርስቶስ ተጨመራችሁ፣ አመናችሁ። እንደውም ባመናችሁ ጊዜ ደግሞ በመንፈስ ቅዱስም ደግሞ ታተማችሁ። ይሄ ሁሉ ነገር ሆነላችሁ እያለ ይናገራል። ይህ እንዲህ የተደረገለት ሰው ግን አንድ ነገር ደግሞ እዚህ መካከል ቁጥር 10 ላይ የሚነግረን ደግሞ ሐሳብ አለ። ለእናንተ እንዲህ ሆኖላችኋል፣ እንዲህ ተደርጎላችኋል ብሎ በደንብ ይነግረናል። ማንነታችንን፣ ቤታችንን፣ ኑሯችንን፣ ቀጣይ ህይወታችን እንዴት ያማረ፣ እንዴት የከበረ፣ እንዴት ሰማያዊ፣ እንዴት ውብ እንደሆነ፣ ሌላ ማንነት የያዝን ሰዎች እንደሆነ ይነግረናል። ግን አንድ ነገር አስረግጦ ይነግራል። እንዲህ የሆነላችሁ ሰዎች ብሎ ቁጥር 10 ላይ በዘመን ፍጻሜ ግን እናንተ እንደዚህ ናችሁ። በዘመን ፍጻሜ ዘመኑ እየተጠናቀቀ በሚመጣበት ጊዜ የእግዚአብሔር አንድ አጀንዳ አለ፣ አንድ ሐሳብ አለ። እሱም ደግሞ በክርስቶስ ኢየሱስ መጠቅለል ነው። ቀጣይ ሌላ አለው። ሌላ መጠቅለል የሚፈልገው አለ። ሌላ መድረስ የሚፈልገው አለ። ሌላ ማግኘት የሚፈልገው አለ። ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት ገና አሉ። እነሱ እስከሚዋጁ ድረስ ለርስታችን ዋስትና የሚሆን መያዣ ተሰጥቶናል። መንፈስ ቅዱስ ተሰጥቶናል። በደም ጸድተናል። ቃል ሰጥቶናል። ንግግር ሰጥቶናል። ኃይል ሰጥቶናል። ስልጣን ሰጥቶናል። በክርስቶስ ያገኘነው የሰማዩ የምድሩ እጅግ ታላቅ ነው። ለምን ተሰጠን? አሉ ለነሱ ገና የዘመኑ ፍጻሜ ድረስ፣ የዘመኑ ፍጻሜ በደረሰ ጊዜ ግን እንድትናገሩ እንድታወሩ ስለሚገባ ነው። የእናንተ ማንነት እንዲድምቅ ተደርጎ የሚነገራችሁ የሚዋጁ የሚጠቀለሉ ስላሉ ነው። እግዚአብሔር ሐሳብ በክርስቶስ ኢየሱስ መጠቅለል ነው። ብዙ ወንዶች፣ ብዙ ሴቶች፣ ብዙ ልጆች አሉ። በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል፣ በእርሱ ራስ በሆነው በክርስቶስ ለመጥራት፣ ለመያዝ፣ ኑ ለማለት፣ የኔ ነው ለማለት የፈለገው የሚጠቀለለው ማን ነው? የሚጠቀለለው እኮ ሰው ነው። መግዛት የሚፈልገው ሰውን ነው። ሰው የሰይጣን አይደለም። ሰው የዓለም አይደለም። ሰው የሞት አይደለም። ስለዚህ አሉኝ ገና ገና የሚዋጁ አሉ። በነዚህ በሆነላቸው፣ በነዚህ በባለስልጣኖች በተደረገላቸው፣ በተሞሉ፣ በመንፈስ ቅዱስ በተቀቡ በነሱ አፋቸው ሊሆን። ስለዚህ ይሄ ጠቅላይ የሆነው ክርስቶስ፣ መጠቅለል የፈለገው ክርስቶስ ዘመኑ እየተጠቃለለ ሲመጣ፣ ክርስቶስ ኢየሱስ ሊመጣ ዘመኑ እየተቋጨ ባለበት ጊዜ ሊነቁ ይገባቸዋል፣ ሊደርሱ ይገባቸዋል። በእነሱ ነውና የሚጠቀለለው፣ በእነሱ ነውና የሚደረሰው። ጎረቤት ተጠቅልሏል ወይ? ቤተሰብ ተጠቅልሏል ወይ? ወንድም፣ እህት፣ አባት፣ እናት፣ ዘመድ ተደርሷል ወይ? ጓደኛ ጋር ቀበሌው፣ ቀየው፣ መንደሩ፣ ሀገሩ፣ ሰፈሩ በክርስቶስ ተነክቷል ወይ? ተደርሶበታል ወይ? እግዚአብሔር አጀንዳው ይሄ ነው፣ በክርስቶስ መውረስ ነው ብሎ እንዳይወረስ ምን አስደረገው? ለምንድን ነው ወራሹን ዝም ያስባል ነው? ለምንድን ነው ጠቅላዩን ዝም ያስባል ነው? እንዳይጠቀልል፣ እንዳይሄድ፣ በአፋችን እንዳይጠቀም፣ በተሰጠን እምነት፣ በተሰጠን ጸጋ፣ በተሰጠን ኃይል እንዳንሄድ ያደረገን ነገር ምንድን ነው? የእግዚአብሔር ቤተሰቦች፣ የምጽአቱ አዋጅ ነጋሪ ድምተኞቻችን ባላችሁበት እንድትነሱ፣ ይሄ ጠቀልላለሁ ያለውን ክርስቶስ እንዳይሄድ አታድርጉት። እንውጣ። ክርስቶስ ኢየሱስን ከመንደር፣ ከጓዳ፣ ከላስቲክ ቤት፣ ከሰፈር፣ ከጥቂት ነገር እናውጣው። እዛ መሄድ የሚችል አምላክ ነው። በማ? በእኔና በእናንተ። ስለዚህ መጠቅለል ይፈልጋል፣ መድረስ ይፈልጋል። ኃጢአትን ልክ ለእኛ እንደታጠበ እንደጸዳ ነው፣ እዛም ማድረግ ይፈልጋል። በተለይ በዘመኑ ፍጻሜ፣ በተለይ እያለቀ በመጣ ጊዜ፣ ነገሮች እያለቁ ቤተ ክርስቲያን ልትሄድ የክርስቶስ ኢየሱስ ምጽአት በደረሰ ጊዜ የበለጠ ጠቅላዩን እናውጣው፣ የበለጠ መደራሹን እናውጣው። ገና ብዙ የሚዋጁ አሉ። ገና ብዙ ጋር መድረስ አለብን አለ። ስለዚህ ዝም አንበል።
እንንቃ፣ እናነቃቃ። እኛ እንንቃ፣ ሌሎቹን ደግሞ እናነቃቃ። እኛ እንዲህ ሆኖላችኋል ከተባለ የሆነለት ይናገራል፣ የሆነለት ዝም አይልም፣ የሆነለት ይቀጥላል። ይህንን ጠቀልላለሁ ያለውን የእግዚአብሔርን ሐሳብ አሜን ይላል። ዛሬም አሜን የሆነልን ይህንን መጠቅለያው የሆነው ክርስቶስ ኢየሱስን ሊጠቀልል እግዚአብሔር የፈለገበትን ነገር ጠቅልላችሁ ያስቀመጣችሁ አንሱት፣ መክሊታችሁን አንሱ። ክርስቶስ ደርሳለሁ እያለ በእኔ በአንተ ደርሳለሁ እያለ no, no, no አትደርስም በእኔ ብለን በሌላ ነገር አንባክን። ለምን? ዘመኑ ፍጻሜው ላይ ይሄ ነው መሆን ያለበት። ዘመኑ ፍጻሜ ላይ ሰይጣን አይደለም መጠቅለል ያለበት፣ አጋንንቶች አይደሉም፣ የጨለማው ዓለም ገዥ አይደለም፣ ክርስቶስ ነው። ሰዎችን በወንጌል እየደረሰ ይጠቀልላል። ጨለማን እያፈረሰ የራሱ ማድረግ ነው ናፍቆቱ። ስለዚህ ናፍቆቱን እንሙላለት። እግዚአብሔር አምላክ ይባርካችሁ። ባላችሁበት በርቱ። እንንቃ፣ እናነቃቃ። ኢየሱስ ክርስቶስ ይመጣል። የተዘጋጀ ሊነጠቅ ነው። ጌታ ይባርካችሁ። አሜን።